ጤና ይስጥልኝ ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና ለሁላችሁም በያላችሁበት እየተመኘው ለሰዓቱ ወደ ያዝናቸው መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ በየቀኑ ፈጣንና እውነተኛ መረጃ እንዲደርሱ ቻናሉን subscribe ማድረግ ይችላሉ እያልኩ፣ እንዲሁም ልክ እንደናንተ ላሉ ሀገር ወዳድ ኢትዮጵያውያን ይህ ቪዲዮ እንዲደርስ like በማድረግ ቪዲዮውን እንዲጀምሩ እየጠየቅኩ ወደ መረጃዎች ያለፍኩ። ዋና ዋና ዜናዎች። የአሸባሪው ህወሓት ቡድን አፈቀላጤ የሆነው ጌታቸው ረዳ ከሱዳን ደብቀን ልናስገባው የነበረው የጦር መሳሪያ የኢትዮጵያ አየር ኃይል አጋይቶብናል ሲል አምኗል። ይህ መረጃ እውነት ነው ወይንስ የኢትዮጵያን አየር ኃይል ለማወዛገብ የተሰራጨ መረጃ ነው የሚለውን ሙሉ መረጃውን በስፋት ይዘነዋል። የኢትዮጵያ አየር ኃይልም ሙሉ መረጃው ደርሶኛል ብሏል። መረጃውን የምናቀርብላችሁ ይሆናል። ሌላው ወደ ያዝነው መረጃ ሳልፍ ደግሞ የሽብር ቡድኑ ህወሓት ከ200 ሺህ በላይ ሰራዊቶችን ይዞ እየመጣ እንደሆነና በተመለከተም የደረሰ መረጃ አለ። ይህንንም መረጃ በስፋት ይዘነዋል። በሌላ መረጃም የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬስ ባለፈው ሳምንት ከህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተነጋግረው እንደነበር ተሰማ። መረጃው ሾልኮ ከወጣ ኢሜል የተገኘ ነው። ይህ መረጃም በስፋት ይዘነዋል። ወደ ዝርዝር መረጃዎች ያለፍኩ። የአሸባሪ ህወሓት ቡድን አፈቀላጤ የሆነው ጌታቸው ረዳ ከሱዳን ደብቀን ልናስገባው የነበረውን የጦር መሳሪያ የኢትዮጵያ አየር ኃይል አጋይቶብናል ሲል አምኗል። አምልጦት ይሁን አስቦት ሳይታወቅ እንዲሁ የእነዚህን የኢትዮጵያን ሰላም የማይፈልጉ ጎረቤት ሀገሮችን እነ ሱዳንና ግብፅን አጋልጧል። በመሆኑም የህወሓት ቡድን ቃል አቀባይ ጌታቸው ረዳ እንደተናገረው ከሆነ ከሱዳን ይህ አውሮፕላን ለኛ መጥቶልን ነበር፣ ሙሉ ለሙሉም መሳሪያ ነበር የጫነው። ሆኖም ግን መቀሌ ላይ ሳያርፍ አቃጥለውብናል፣ ቢመጣ ደስታችንን አንችለውም ነበር ሲል ቃል በቃል መግለጫ ሰጥቷል። ቪዲዮውን ተመልከቱትና እንመለሳለን። ስንመለስ አውሮፕላኑ በትክክል የማን እንደሆነ የደረሰን መረጃ አለ። ከቪዲዮ በኋላ እንገናኝ።
የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ሊያደርጉት እንደሚችሉ ምንም የሚያጠራጥር።
አሸባሪው ቡድን ተማምኖበት ጦር የተከፈተበት የጦር መሳሪያና የኮሚኒኬሽን መሳሪያዎች ጭኖ የነበረው በቅርቡ ወደ መቀሌ ሊያርፍ በጀግናው የአየር ኃይላችን የተመታው አንቶኖቭ አውሮፕላን ከፓይለቱ ጀምሮ ሙሉ ኦፕሬሽኑ በግብፅ መንግስት መካሄዱ ሙሉ መረጃ ሀገራችን ውስጥ መግባቱ ተነግሯል። የግብፅ ፖለቲከኞችም የመንግስታቸውን የጥንቃቄ ጉድለት የሚያሳይ እንዲሁም የኢትዮጵያን ጥንካሬ አጉልቶ እንዲታይ ያደረገው፣ ከዛም አልፎ የግብፅ መንግስት የአፍሪካ ሀገራት በአይነ ቁራኛ እንዲታይ ያደረጋትን የወረደ ኦፕሬሽን ነው በማለት የአልሲሲን አስተዳደር ከፍተኛ ተቃውሞ መነሳቱ ተነስቷል። ለዚህም የአልሲሲ አስተዳደር ለከፍተኛ ጭንቀትና ለፖለቲካ ኪሳራ መዳረጉን ተናግሯል። ወደ ሌላ መረጃ ስናልፍ የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬስ ባለፈው ሳምንት ከህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተነጋግረዋል። መረጃው ሾልኮ ከወጣ የሚል ማረጋገጡን የጠቆመው የአፍሪካና በኢትዮጵያ ጉዳዮች በመጻፍ የሚታወቀው ካናዳዊው ጄፍ ፒርስ መልእክቱን ከቃል አቀባያቸው ስቴቨን ዱጋሬግ ለተባበሩት መንግስታት ድርጅት የተላከ እንደነበር ያስታወቀ ሲሆን፣ የድርጅቱ ከፍተኛ ባለስልጣን እንደ ህወሓት ካለ የሽብር ቡድን ጋር የቀጥታ ንግግር ማድረጉ የተለመደ አለመሆኑን ገልጾ ቡድኑ በአሜሪካ እስካሁን የሽብርተኞች ዝርዝር ውስጥ ያለ በኢትዮጵያም በአሸባሪነት የተፈረጀ ድርጅት እንደመሆኑ ሁኔታውን በሚመለከት የተባበሩት መንግስታት ድርጅት ከህወሓት ጋር የሚነጋገር ከሆነ በተለይም እንደ አይኤስ፣ አልሸባብ፣ ቦኮ ሃራም ከመሳሰሉ ድርጅቶች ጋር ይደራደራሉ የሚል ጥያቄን አስነስቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ድርጊትም በድርጅቱ መተዳደሪያ ቻርተር አንቀጽ 51 በተቀመጠው መሰረት ሁሉም አባል ሀገራት ራሳቸውን ከሽብርተኝነት እንዲከላከሉ አስፈላጊም ከሆነ በዚህ ጉዳይ ከጎረቤት ወይም ከሌላ አቅጣጫ ጋር እንዲተባበሩ የሚፈቅደውን ሕግ የሚጥስ እንደሆነ ያመለከተው ይኸው የጄፍ ፒርስ ዘገባ ህወሓት በትግራይ ክልል ብሎም በኢትዮጵያ ሕዝብ ላይ ያደረገው ጥፋትና እየፈጸመ የሚገኘው የሽብርተኝነት እንቅስቃሴ ወደ ጎን በመተው ከቡድኑ ጋር በድብቅ ግንኙነት ማድረግ የኢትዮጵያን ሉዓላዊነት የሚጥስ እንደሆነም አመልክቷል። ሁኔታውን በሚመለከትም ከህወሓት የሽብር ቡድን በኩልም ሆነ በተባበሩት መንግስታት ድርጅት በኩል እስካሁን የተሰጠ ምንም አይነት ምላሽ ወይም መረጃ ለመኖሩ የተጠቆመ ሲሆን፣ የተጋለጠው የኢሜይል መልእክት ላይም የሁለቱ አካላት ውይይት ከማንሳት ባለፈ የውይይታቸው አጀንዳን ለማወቅ እንዳልቻለ የጠቆመው ጄፍ ፒርስ በኢትዮጵያ ጉዳዮች ከሚያሳትማቸው መጽሐፎቹ ባሻገር የህወሓት ቡድንን እንዲሁም የኢትዮጵያን ወቅታዊ ሁኔታ በሚመለከት ዓለም አቀፉ ማህበረሰብ እውነታውን እንዲገነዘብ የሚያስችሉ ዝርዝር ጽሑፎችን የሚያጋራው ካናዳዊው ጋዜጠኛ ጄፍ ፒርስ የህወሓት የሽብር ቡድን ከሰሞኑ ግጭት ለመቀስቀስ በመዘጋጀት ሲያሰራጫቸው የነበሩ የሐሰት ፕሮፓጋንዳዎችን፣ ክሶችን በሚመለከት ይኸው የሽብር ቡድኑ ከዚህ የተሻለ ማታለያ ሊያገኝ አልቻለም በሚል ወቀሳውን ሲያቀርብ እንደነበር አይዘነጋም። ወደ ሌላ መረጃ ስናልፍ የሽብር ቡድኑ ህወሓት ከ200 ሺህ በላይ ሰራዊቶችን ይዞ እየመጣ እንደሆነን በተመለከተ የደረሰን መረጃ አለ። ይህም ህወሓት ወያኔ በራያ ግንባር እስከ አሁን ባለው መረጃ መሰረት ከ200 ሺህ የማያንስ ኃይልን ይዞ መጥቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራው ፋኖና የሚሊሻው የታገለው ከነዚህ ኃይል ጋር ነው የተባለ። ባለፈው ቆቦን፣ ትናንት ወልዲያን ለመያዝ የአሸባሪው የህወሓት ቡድን ብዙ ኃይል አልቆበታል። በህዝብ ማዕበል የጀመረው ጦርነት ለወገን ጦር ከፍተኛ ግፊት የፈጠረ ቢሆንም በጀግንነት ሲፋለሙ ጀግኖቻችን ከርመዋል። ታዲያ ለሰራዊቱ ደጀን የሆኑ ወጣቶች፣ ምግብ እያበሰሉ የሚያቀርቡ እናቶች፣ ሰብሉን ትቶ ከሰራዊት ጎን የተሰለፈው አርሶ አደራችን ታሪክም በደማቅ ታሪክ የሚጻፍ ነው። እነዚህ ጀግኖች ለክብራችን ተዋድቀዋል። ሌላው ህዝባችን እንዳይጎዳ በርካታ ዋጋም ከፍለዋል። ታዲያ በአካል፣ በስልክ፣ በፌስቡክ መረጃዎችን የሚያደርሱ የመረጃ ምንጮችም የራያ ወልዲያ አካባቢዎች ወገኖችም መረጃዎችን እንዳደረሱን ከሆነ ብርታታቸው የሚገርም እንደሆነና ቤተሰቦቻቸው የተገደሉባቸው፣ የተዘረፉባቸው፣ ቤተሰቦቻቸው ይሙቱ ይኑሩ የማያውቁ እንዳሉም ተረጋግጧል። ብዙ ነገሮችንም እምቅ አድርገው ችለው መንፈሳቸውን ያበረቱ ጀግኖች ናቸው። የቤተሰቦቻቸው ህመምና ስጋትም በሚገባ ያልተረዳናቸው ነገር ግን በርካታ ጽኑ ወገኖቻችን አሉ። አሉባልታና ወሬ ሰበርና አሳዛኝ ዜና ከሚፈጥረው በላይም የእነዚህ ጀግኖቻችን ጽናት ብዙ ትርጉም ነበረው። ለእኛ ሲሉ በየጥሻው ትህነግ ጋር ተናንቀው መስዋዕትነትን የከፈሉ የእነዚህ ጀግኖች ከየአካባቢው ንቅንቅ ሳይሉ ለሰራዊቱ ደጀን በመሆን በርካታ ህዝባችንን ጽናት ሊያስተምር እንዲሁም ላላወቀ ልናሳውቅ ሲገባ ሊያጋጨን የሚገባ ነገር ግን አይደለም። ከጌታቸው ሽፈራው የደረሰን መረጃ ነው። ተመልካቾቻችን ለዛሬ ለሰዓቱ የያዝናቸው መረጃዎች ይህን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ድረስ በያላችሁበት ሰላም ቆዩ እያልኩ እኔ ተሰናበትኩ።